የወሎ ልጅ ለካ ከቁንጅናቸውም በላይ ባለሙያ፣ ጨዋ። አይ ወሎ፣ እግዚአብሔርን እንኳን አንቺ መተሽ አወቅኩ ስለ ወሎ። ወለዬ ነው መባል ስሙ ይበቃሻል የተባለለት የሼህ አላሙዲን ዘሮች ባለሙያ፣ ጨዋ፣ ነቂ፣ ከአዲስ አበባ ልጅ የበለጠ clever ወለዬ ማለት እንዴ። እኔ እኮ እንደ ሴት መኳኳል እኮ አልችልም። ችግሬ እኮ እኔ እኮ ወንድ አድርጎ የጀመረ ሴት መሆን እኮ የለብኝም። እኔ ወንድ ነው እኮ መሆን ያለብን። አይኔን ጠንቁዬ እንዳልጨርሰው። ይህ እኮ የሴት መኳኳል ስጠላ ያልቸግረኝም። ባላረግስ ወንድ እኮ መሆን የነበረብኝ ሰው ነኝ። ለምን ሴት እንዳረገኝ እግዚአብሔር አላውቅም። ይሄ የሚኳኳል አይን መቀደም ምናምን ምንም አልወደው ነገር ነው። ወንድ መሆን ሲገባኝ ሴት የሆንኩ ሴትዮ ምኖር እኔ ነኝ። ፀጉሬ አሁን ሳውና ልግባና ቂቤ ገዝቼ መጥቼ ፏ አድርጌ ሳውና ውፍ ብዬ ሳውና ዛሬ relax ያስፈልገኛል። Membership እየከፈልኩ almost 3 ወር ሊሆን ነው ጅም ከሄድኩ። እግዚአብሔር የስራችሁን ይስጣችሁ። ልጄን እንደዚህ አድርጋችሁ ጭንቅላቴን አዝራችሁ እንኳን ጅም ሊሄድ ጭንቅላቴ በተለያየ ነገር ተጠምዶ ከ life ኤ ውጭ ሆንኩኝ እንጂ ጠዋት ተነስቼ መጀመሪያ ስራዬ ዋናና ጅም መሄድ ነበር። ጅም አባታችሁ ጥፋ። ጅም ሆናችሁብኝ እኮ ራሳችሁ። የልጄንማ ዋጋ ሳላስከፍል እያንዳንድ ሞቻለሁ። ሞጣ ካሁን በኋላ ከሞጣ ጋር ልጣላ። ሞጣን አልሰድበውም። ኪዳነ ምሕረትን እንደማትርዋት ብጽፉ ሞጣን አክብሬዋለሁ። ያየሁትን ስላየው ሞጣ ለአማራ ትግል የሚጠቅማችሁ ማመሰላችሁ። ይሄ ምንድነው? ቆቱ ነው ቆቱ የሚባል ማን ነበረ? ወራዳ እሱ ጎንደርን ሰድቧል። እናቱ ድንጋይ ትብላ። ጎንደርን የሚሳደብ አክቲቪስት እናታችሁ ድንጋይ ታስበላችሁ። ዘመርኩን ጎንደርን ከሰደበ በኋላ ወረደ በክሪክ ደንቆሮ ሁሉንም የሚናገር ያንን ያንን ሳያዳላ የሚናገር ሞጣ ይሻላል። ቤታ እያለቀሰች ነው። ሞታችሁ ይለቀስላችሁ። ምን አባታችሁ ስለሆነ ታለቅሳለች? ይለቀስላችሁ። እኔ በመዝሙር ነው ያለቀስኩት። እሷ ምን አባታችሁ ስለሆነ ታለቅሳለች? ያልቅስላችሁ። ይሄኔ እየነካካችኋት ይሆናላ። ሞጣ እግዚአብሔርን እንደው የጎንደር ልጆች መድኃኒዓለምን ሞጣን ሁላችሁም አክብሩት። ሞጣ ሁሉንም ነው የሚሳደበው። ጎንደሬ መርጦ የሚሳደብ አክቲቪስት ባናቱ ትከሉት። እናታቸው ድንጋይ ታስበላቸው። አያት ላይ ላይ ናት። ማናት አያት ደግሞ? አያት ላይ ላይ ናት። ማናት አያት? ትሆና ታዲያ እኔ ከኔ ህይወት ጋር ምን አገናኘው? ሀያት ላይ ላይ ናት የምትሉት